ምንድን ነው ያልቻለው? Believe it። Believe ማለት ማመን ነው። ስለዚህ spectacular ማለት ደግሞ የሚገርም፣ በጣም ምርጥ ነገር ይሆን ነበር። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ትላንትና ማታ በነበረው የቼልሲ እና የማንቸስተር ዩናይትድ ጨዋታ ላይ የእንግሊዝ commentator ኦች ጨዋታውን እንዴት አድርገው በእንግሊዝኛ ሲዘግቡት እንደነበረ፣ እኛ ደግሞ እነሱ ሲናገሯቸው የነበሯቸውን የእንግሊዝኛ ቃላት በአማርኛ ለመረዳት እንሞክራለን ማለት ነው። ስለዚህ እስኪ እንጀምር። "It wasn't a weak shot, but it was well kept out by David De Gea" ይላል የመጀመሪያው statement። It wasn't ሲለን አልነበረም እያለን ነው። ምንድን ያልነበረው? A weak shot። Weak ማለት ደካማ ሲሆን shot የምንለው በእግር ኳስ ጊዜ ኳሱ በእግር ሲመታ ነው። ከዛ በኋላ but it was well kept out። Well kept out ማለት በደንብ ነው በቃ የወጣው በዴቪድ ዴያ ይለናል። ስለዚህ it wasn't a weak shot፣ ደካማ ምት አልነበረም፣ ነገር ግን but it was well kept out፣ በደንብ ያው በዴቪድ ዴያ በደንብ ወጥቷል። "You can't blame Hudson Odoi for trying to plant it in" ይላል አሁን የምናየው statement። You can't blame ማለት ልትወቅሱት አትችሉም እያለን ነው። Blame መውቀስ ሲሆን ማንን ነው የማንወቅሰው? ሀድሰን ኦዶይ የቼልሲን ተጫዋች ነው። ለምንድን ነው ዩ ካንት ብሌም የተባለው? For trying ስለሞከረ። ምንድን ነው የሞከረው ነገር? To plant it in። Plant it in በዚህ ጊዜ ያው ጎሉን ለማስገባት ባደረገው ጥረት ልንወቅሰው እንደማንችል እየተናገረ ነው። "It could have been spectacular" ነው የሚለው ቀጣዩ አረፍተ ነገር። It could have been የሚለውን expression የምንጠቀመው ለምሳሌ በንግግራችን መሀል ወይም ደግሞ የሆነ መሆን የነበረበት ነገር ሲፈጠር ነገር ግን ሳይሆን ሲቀር በቃ እንዲህ መሆን ይችል ነበር እኮ ብለን ለመግለጽ በምንፈልግበት ጊዜ it could have been የሚለውን እንጠቀማለን። ስለዚህ it could have been spectacular ማለት ደግሞ የሚገርም፣ በጣም ምርጥ ነገር ይሆን ነበር እያለን ነው። በዚህ ሰዓት ያው ይህንን የገለጸው የተሳተው ኳስ ነው። "Could somebody have been there in blue" ይላል screen ኣችሁ የምትመለከቱት statement። Could somebody have been there ማለት እዛ ሰው ሊኖር ይችል ነበር ወይ እያለ ነው። ስላለፈ ነገር ነው እያወራን ያለ ነው። Could ን የምንጠቀመው በዚህ ጊዜ past tense ወይም ደግሞ ያለፈን ነገር ለመግለጽ በምንፈልግበት ጊዜ ነው። In blue ማለት ደግሞ በሰማያዊ እያለ ነው። Blue ማለት ሰማያዊ ነው። ስለዚህ እዛ ጋር በሰማያዊ የለበሰ ሰው ይኖር ነበረ እያለ ነው። የሰማያዊ የቼልሲ ማሊያ ስለሆነ። "Sancho scores on the ultimate counter attack for Manchester United" ይለናል። ቀጣዩ አረፍተ ነገር ሳንቾ የማንቸስተር ዩናይትድ ተጫዋች ስም ሲሆን scores ሲለን አሁን እያገባ እንደሆነ፣ አሁን እየተደረገ ያለን ድርጊት ነው የሚገልጽልን። ስለዚህ Sancho scores ሲለን ሳንቾ አገባ። እንዴት ነው ያገባው? On the ultimate counter attack፣ በሚገርም መልሶ ማጥቃት ሳንቾ ለማግባት ችሏል። ለማን ነው ይህን ጎል ያገባው? For Manchester United፣ ለማንቸስተር ዩናይትድ በማለት ገልጾታል። ጆርጂኒዮ ካንት ብሊቭ ኢት ይላል። ጆርጂኒዮ የቼልሲ ተጫዋች ነው። ካንት ማለት ደግሞ አለመቻል ነው። ልክ ቅድም እንዳየነው ካንትን ስንጠቀም ትዝ ካላችሁ ከዚህ በፊት ካንትን ተጠቅመነው ነበረ ልክ ይህን ቪዲዮ እንደጀመርን። ስለዚህ ጆርጂኒዮ ምንድን ነው ያልቻለው? Believe it። Believe ማለት ማመን ነው። ስለዚህ ጆርጂኒዮ ካንት ብሊቭ ኢት ሲል ጆርጂኒዮ ይህን ማመን አልቻለም እያለ ነው። ያው የገባውን ኳስ ማመን እንዳልቻለ ነው የገለጸው። "It is a furious time against Manchester United" ይላል። It is ማለት ይህ ነገር ነው እያለ እየገለጸልን ነው። ምንድን ነው የሆነው? Furious time። Furious ማለት ኃይል የበዛበት እንደማለት ነው። ስለዚህ ኃይል የበዛበት ጊዜ ነው እያለን ነው። Furious time ማለት ጊዜ ማለት ሲሆን against Manchester United፣ against የምንለው የምታወሩትን ነገር ተቃራኒ መሆኑን ለመግለጽ ነው። ስለዚህ በዚህ ጊዜ የኃይል የበዛበት ጊዜ ያው ለማንቸስተር መጥፎ ጊዜ መሆኑን ይገልጽልናል። ምክንያቱም በዛ ሰዓት ማንቸስተር ዩናይትድ ጎል ስለገባባቸው። "Michael Carrick will be very pleased with the outcome here" ይለናል። ማይክል ካሪክ የማንቸስተር ዩናይትድ አሰልጣኝ ነው። Will be very pleased ማለት ደግሞ በጣም ደስተኛ ማለት ነው። Pleased ደስተኛ ማለት ሲሆን very ደግሞ በጣም ማለት ነው። ስለዚህ very pleased በጣም ደስተኛ። በምኑ ነው አሁን የአሰልጣኝ ደስተኛ የሚሆነው? With the outcome። Outcome ማለት ውጤቱ ነው ወይም መጨረሻ ላይ ያገኘው ነገር። Here ማለት እዚህ ነው። ስለዚህ እዚህ ባገኘው ውጤት ማይክል ካሪክ በጣም ደስተኛ ይሆናል።